የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የፕሮፌሰሩን ማለፍ ያስታወቁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ረዘም ላለ ጊዜ ሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊ የፖሊሲ ጥናት ኢንስቲትዩት አምስተኛ ዳይሬክተር ጀነራል ሆነው ሲያገለግሉ ነበር። ፕሮፌሰሩ ይህንን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትሩ ዛሬ ረፋድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉ ገልጸዋቸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ናቸው። በሽግግር ወቅት የደቡብ ፓርቲዎች ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። የደርግ መንግስት ወቅት በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስትር ሆነው ተሹመው ለ2 ዓመት አገልግለዋል። በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባልም ሆነው ነበር። በምክር ቤት ቆይታቸው ወቅትም በህዝቡ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ የበላይነት በተያዘው ምክር ቤት የተለየ ድምፅ ሆነው ቆይተዋል። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን እንዳደረጉ ይነገርላቸዋል። በዚህም በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረትን ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ ስነ ህይወት ባዮሎጂ ሊቅም ናቸው። በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በስነ ህይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው የከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካ ዊስኮንሲን ዩኒቨርሲቲ የተቀበሉ ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሌን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃ እና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀ መንበር በመሆን የአካዳሚክና የምርምር ስራዎችን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንት ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችን መርተዋል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና ሀገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራት አገልግለዋል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍና ሀገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን አሸንፈዋል። ምሁር በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሑፎችን በጥናታዊ መጽሔታቸው ላይ አሳትመዋል።